ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ዛሬም እንደተለመደው በቅርቡ ተወዳጅነት ያተረፈውን ስበት ድራማን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህንን ቻናል subscribe በማድረግ እንዲሁም የደወል ምልክቷን በመጫን ስበትንና ያልታበሰ እንባ፣ ማዕበልን፣ ሌሎችንም ፊልሞችን መከታተል ብቻ ነው። ዛሬ ይዤላችሁ የመጣሁት የዜነብ አባትን መህዲ ሲያድነው የሚያሳየውንና ፋሩክ ከይሚኒ ጋር ሲቀብጡ የሚታይበትን ነው። በድጋሚ አብራችን ቆዩ። ፋሩክና ይሚኔ ፋሩክ ቤት ጥንብዝ ብለው ሰክረው እርስ በርሳቸው እየተሰሳቁ ይሚኔም የምትፈልገውን ሕይወት የኖረች ያህል እየተሰማት ወይናቸውንም እየተጎነጩ ይጨዋወታሉ። የሚኔም ፋሩክን በደስታ ስትመለከተው ከቆየች በኋላ በጣም ቆንጆ ሰው ነህ ፋሩክ አለችው። ፋሩክም የሚኔን እየተመለከተ አንቺም በጣም ቆንጆ ነሽ አላት። የሚኔም በስካር ውስጥ ሆና በጣም አመሰግናለሁ አለች። የሚኔ በዚህ ወቅት ወደ ቤቴ መሄድ እፈልጋለሁ አለችው። ፋሩክም እንደ መነሳት እያለ እረ መቼ ተጫወትንና ነው ተነሽ እንደውም እንጨፍር ብሎ ወደ ተቀመጠችበት ሄዶ የሚኔን ያነሳት ጀመር። እየተወለጋገዱም ይጠጡበት ከነበረው ቦታ ወደ መሬት ይወርዱና ለመጨፈር መዘጋጀት ይጀምራሉ። የሚኔም በጣም እየቀበጠች ኧረ ፋሩክን ያልችልበትም ጭፈራ አልችልበትም አለችው። ፋሩክም ወደ የሚኔ ጠጋ እያለ ትጨፍሪያለሽ ከኔ ጋርማ መጨፈርሽ ግድ ነው እያለ ያስጨፍራት ጀመር። ቃቅፈውም በሚጨፍሩበት ጊዜ ፋሩክ ኢሚኔ ታውቂያለሽ አይደለ ከአንቺ ጋር ስሆን በጣም ደስተኛ ነኝ አላት። ኢሚኔም ለፋሩክ እኔም በጣም ደስ ይለኛል አለችው። የዚህን ጊዜ ፋሩክ ወደ ፊት ለፊቷ እየተመለከተ አይን አይኗን ሲመለከታት እንደዚህማ ፍጥጥ ብላ አትመልከተኝ አለችው። የዚህን ጊዜ ፋሩክ የሚኔን ሳማት። የሚኔም ድንግጥ ብላ ፋሩክን ለቀቀችና ጭንቅላቷን ያዘች። ይህንን የተመለከተ ጊዜ ምን ነው ችግር አለ ብሎ ጠየቃት። የሚኔም ጭንቅላቷን እንደያዘች ትንሽ ጭንቅላቴ የደነዘዘ ይመስለኛል፣ አሁን ለማንኛውም መሄድ አለብኝ ብላ ለመሄድ ዝግጅት ስታረግ ፋሩክ እንዳትሄድ አስቀራት። ወደ ፊት ለፊቱም አዙሮ ከያዛት በኋላ ምን ነው ደስተኛ አይደለሽም እያለ ይጠይቃት ጀመር። የሚኔም ፈገግ እያለች አረ ደስተኛ ነኝ ትለው ጀመር። እየተቃቀፉም እየሳቁም ያወራሉ። ፋሩክ የዚህን ጊዜ ኢሚኔ ታውቂያለሽ አይደለ በጣም እንደምወድሽ ይላት ጀመር። ፋሩክ ይህንን ተናግሮም ወደ ኢሚኔ ጠጋ ብሎ ሳማት። እየተሳሳሙ በነበረበት ወቅትም ሶፋ ላይ ወደቁ። በሌላ በኩል የዜነብ አባት ባይራም ታግቶ ታስሯል። አጋቾቹም በጠዋቱ ወደ ባይራም መጥተው እንዴት አደርክ እያሉ ውሃ በጆግ እያነሱ ይደፉበታል። ባይራምም የዚህን ጊዜ እባካችሁ እለምናችኋለሁ ከዚህ በኋላ አታሰቃዩኝ እያለ ይለምናቸው ጀመር። አጋቹም እያሾፈ ጆሮውን ወደሱ ጠጋ እያደረገ አልሰማውህም፣ ምን አልከኝ? ጮክ ብለህ ንገረኝ እያለ ያሾፍበት ጀመር። በሌላ በኩል ባይራም ወደ ታሰረበት መጋዘን በር ላይ እየሄደ መዲ በር ላይ የቆመውን ጥበቃ ባይራም ወንድሜ ውስጥ ነው ያለው፣ በባይራምና በእናንተ መሃል የተፈጠረውን ነገር ለመፍታት ነው የመጣሁት፣ እባክህን አስገባኝ እያለ መዲ ይጠይቀው ጀመር። አለቃችሁንም ማግኘት እፈልጋለሁ ብሎ ሲጠይቀው አለቃችን በጣም ስራ አለበት፣ አሁን ስራ ላይ ነው እያለ ጥበቃው መለሰለት። መዲ መለማመጥ ይጀምራል። እባክህን ፍቀድልኝ አለቃህን አንድ እንኳን ልየው እያለ ጠየቀው። በሌላ በኩል ደግሞ ባይራም እኔ እኮ ትልቅ ሰው ነኝ፣ ሽማግሌ ነኝ፣ ልቀቁኝ እያለ ይለምናቸዋል። አጋቾቹም ሽማግሌ ነኝ ብለህ ማሰብ የነበረብህ ሳትሰርቅ በፊት ነው እያሉ ይመልሱለት ጀመር። የዚህን ጊዜ መህዲ ወደ ውስጥ ገባ። መህዲ ባይራምንም እንደተመለከተ ባይራም ወንድሜ እያለ በፍጥነት ወደ እሱ ተጠጋ። አጋቾቹ ኃላፊ መህዲን ሲመለከት እየተናደደ በፍጥነት ወደ መህዲ ተጠጋ። መህዲም ልጁን ሲመለከት የውልህ ኮመርዴ፣ እኔ እዚህ የመጣሁት ችግር ለመፍጠር አይደለም፣ አባቴን ለመውሰድ ነው እንጂ አባቴን ወስጄ ከዚህ እሄዳለሁ፣ በፍጥነት እሄዳለሁ አለው። መርዴም የዚህን ጊዜ ፈገግ ብሎ ተረጋጋ እንጂ እንዴት አድርገህ ነው ቀስ ብለህ ለመውሰድ ያሰብከው? እኛን እኮ ይሄ ሰው አጭበርብሮናል፣ ሸውዶናል እያለ ፈገግ ብሎ ሲናገር ቆይቶ በድንገት ግን ፊቱ ተቀያየረ። አንድ ማወቅ ያለብህ ነገር ገንዘቤን ካልከፈለኝ መሞት እንኳን አይችልም ብሎ ሲል መህዲም በትህትና እባክህን ይህ ሰው እኮ ትልቅ ሰው ነው፣ አንተ ደግሞ ወጣት ነህ፣ ይህንን ነገር መረዳት አለብህ እያለ ይነግረው ጀመር። ከዚህ በተጨማሪ ደግሞ እሱ ላጠፋው ጥፋት እኔ ተጠያቂ ሆናለሁ ብሎ ሲናገር ኮመርዲ ቀበል አድርጎ አንተ መካኒክ 20,000 ሊር ያለህ እንዴ ብሎ ጠየቀው። መህዲም ይህኔ እኔ ቃሌን እሰጥሃለሁ፣ እኔ ወንድምህ ነኝ እያለ በትህትና ያናግረው ጀመር። የምችለውን ነገር ሁሉ እከፍላለሁ አለው። ኮመርዲም ፈገግ እያለ መልካም እሺ፣ ማድረግ ያለብህን ነገር ሁሉ አድርግ፣ ውሰደው አለው። መህዲም አመሰግናለሁ ብሎ ወደ ባይራም ጠጋ ብሎ የታሰረበትን መፍታት ጀመረ። ኮመርዲ መህዲ ጎንበስ ብሎ የአማቱን እግር በሚፈታበት ጊዜ ለቦዲጋርዶቹ መህዲን እንዲመቱት ነገራቸው። መህዲና ባይራምም ወዲያውኑ መህዲ እንደተመታ አብረው ወደቁ። መህዲ ግን ወዲያውኑ ተነስቶ ይደበድባቸው ጀመር። የተወሰነ እየተደባደበ የተወሰኑትን ከጣላቸው በኋላ ግማሾቹ ከኋላው እየመጡ ሲደበድቡት በዱላም እያሉ ሲደበድቡት ከቆየ በኋላ ደብድቧቸው ወደ ባይራም ተመልሶ ባይራምን መፍታት ጀመረ። መህዲ ባይራምን ከወደቀበት ተነስ እያለ ካነሳው በኋላ ለመሄድ ጉዟቸውን ጀመሩ። መህዲና ባይራን ሲሄዱ ኮመርዲ ሲመለከት እንደምንም ከወደቀበት ተነስቶ ወደ ክፍሉ ሄዶ ጩቤ ይዞ ወደ መህዲ መጠጋት ጀመረ። መህዲም ባይራምን እቅፍ አድርጎ እየደጋገፈ ባይራም ወንድሜ ሁሉም ነገር አልፏል፣ አሁን ወደ ቤታችን እንሄዳለን እያለ ይዞት እየወጣ ነው። በሌላ በኩል ደግሞ ኮመርዲ ባይራምንና መህዲን እየተከታተላቸው ነው ከኋላቸው። በፍጥነት ግን መህዲ ጋር ደርሶ ኮመርዲ መህዲን ወገው። መህዲም ወዲያውኑ እንደተወጋ ስቅቅ ብሎ ባለበት ይቆም ጀመር። ባይራምም ደንግጦ መህዲን እየተመለከተ መህዲ ይለው ጀመር። መህዲም ከተወጋ በኋላ ወደ መሬት ውድቅ ይላል። ባይራምም በጣም እየተከፋ መህዲን እየደጋገፈ መህዲ መህዲ እያለ ይጮህ ጀመር። መህዲም በግንባሩ መሬት ላይ ወደቀ። ሰማይና ምድሩም ተለዋወጠበት። የዚህን ጊዜ ባይራን መህዲን እየደጋገፈ ለማንሳት ይሞክር ጀመር። በሌላ በኩል ዚነብ የመህዲ ሄዶ አለመመለስ ግራ አጋብቷት የመህዲን መቁጠሪያና ስልኳን እጇ ላይ ይዛ በጣም ግራ ተጋብታለች። የመህዲንና የእሷን የሰርጉን ፎቶ መመልከትም ትጀምራለች። ዚነብ እየተንቆራጠጠች አንዴ በመስኮት አንዴ አንድ ቦታ እያለች ትመለከት ጀመር። በሌላ በኩል አምቡላንሶች በፍጥነት መህዲን ወደ ሆስፒታል ይዘውት እየሄዱ ነው። ዚነብ ስትጨናነቅ ከቆየች በኋላ ወደ መህዲ ጋር ትደውልለታለች። ስልኩም እንደተነሳላት ዚነብ ማውራቷን ትጀምራለች። መህዲ በጣም ይቅርታ አድርግልኝ፣ ቅድም አስቀየምኩ አይደለ? እማይሆን ነገር ነው የተናገርኩ፣ በጣም ይቅርታ አድርግልኝ፣ እባክህን ይቅርታ አድርግልኝ መህዲ እያለች ለመህዲ እያወራች መስሏት ማውራቷን ትቀጥላለች። እባክህን ወደ ቤት ተመለስና ቁጭ ብለን እናወራለን፣ አሁን ደግሞ መሽቷል እያለችም ስትናገር የመህዲ ወንድም ሁሉንም ካዳመጠ በኋላ መህዲ አይደለም እኔ ነኝ ያነሳሁት ስልኩን የወንድሜ ሚስት አላት። ዚነብም በጣም ደንግጣ የወንድሜ ስልክ ደግሞ አንተ ጋር ምን ይሰራል ብላ ጠየቀችው። ወንድሙም የውልሽ ተረጋጊ፣ መህዲ ላይ ትንሽ አደጋ ደርሶበት ነው ትንሽ ነው እያለ ዚነብን ለማረጋጋት ሙከራ ያደርጋል። ዚነብ ግን አይኖቿ እንባ ማቅረር ጀመሩ። መህዲ ትንሽ ቆስሏል፣ ምንም አልሆነም፣ ይድናል እያለም ይነግራት ጀመር። አሁን እኔ አብሬው ነው ያለሁት፣ ወደ ሆስፒታል ደግሞ እየሄድን ነው ብሎም ነገራት። ዚነብም የዚህን ጊዜ በጣም ደንግጣ ስልኩን እንኳ ሳትዘጋው ከክፍሉ ወጥታ መሮጥ ትጀምራለች። ዚነብ በፍጥነት ከደረጃው ላይ እየሮጠች ስትወርድ ሲሰማቸው የመህዲ ቤተሰቦች በጣም ተደናግጠው ካሉበት በፍጥነት ተሰባሰቡ። ዜነብንም እሳሎን ላይ ሲያገኟት ዜነብ ምን ተፈጠረ? ምን ሆነሽ ነው እያሉ ይጠይቋት ጀመር። እናቷም ዜነብ ምን ሆነሽ ነው? ቆይ ተናገሪ እንጂ እያለች ጠየቀች። ዜነብም እንባዋ እየቀረረ የመህዲን ሁኔታም እያስታወሰች መህዲ መህዲ እያለች እንባዋ ይቀር ጀመር። በሌላ በኩል መህዲ ሆስፒታል ደረሰ። ሆስፒታልም እንደደረሰ ሁሉም እየተረባረቡ የመጀመሪያ እርዳታ አድርገንለታል፣ ወደ ውስጥ እናስገባው እናስገባው እያሉ በፍጥነት ይሄዱ ጀመር። ኖህም የመህዲን አይን አይኑን እየተመለከተ ወንድሜ አብሬን ያለሁት አይዞህ ምንም አትሆንም እያለ ይነግረው ጀመር። ነርሶችም ባይራንና ኖህን ከዚህ በላይ እናንተ መግባት አትችሉም ብለው በሩን ዘጉባቸው። በዚህ ወቅት ዜነብም በፍጥነት ልቧ እስኪወልቅ ድረስ እየሮጠች ወደ ሆስፒታል ደረሰች። ባይራምና ኖህንም ስትመለከት መህዲ የት ነው ያለው? መህዲ የት ነው ያለው? እያለች እየጠየቀች ወደ እነሱ ተጠጋች። ነርሶችም ወደ ውስጥ እንዳትገባ ሊይዟት ሲሉ መህዲን የተመለከተችው ዜነብ በፍጥነት መህዲ ላይ ሄዳ ልትወድቅበት ስትል ያዟት። በጣም እያለቀሰችም መህዲ ምንድን የሆንከው? ምንድን የሆንከው ትል ጀመር። ጥበቃዎች እንዲሁም ነርሶቹ ሁሉም ተሰባስበው ዜነብን እንደምንም ይዘው ወደ ውጭ ያወጧት ጀመር። ዜነብ ግን በጣም እየጮኸች ታለቅሳለች። ተረጋጊ ዜነብ ሲላት ልቀቁኝ፣ መህዲን ማየት ነው የምፈልገው፣ መህዲን ነው የማየው እያለች ትናገራለች። ኖህም ዜነብን ለማረጋጋት እየሞከረ የውልሽ ሁሉም ነገር አሁን ሰላም ይሆናል፣ ቃል እገባልሻለሁ፣ አሁን ግን መረጋጋት ነው ያለብን እያለ ሲላት ዜነብም ሆድ እየባሳት ተጎድቷል እኮ እንዴት ነው የምንረጋጋው እያለች ትለው ጀመር። ባይራምም አንድ አይኑ ክፉኛ ተጎድቶ ይጨናነቃል። ዜነብ ለትንሽ ደቂቃ አባቷን ከተመለከተችው በኋላ በጣም ተናዳ ከተቀመጠችበትም ብድግ ብላ ወደ ባይራም እየተጠጋች ተመልከት እስኪ አንተ ሰው ራስክን አለችው። ባንተ ምክንያት ነው አይደለ መህዲ እንደዚህ የሆነው ብላም ጠየቀችው። በጣም እየተናደደችም መልስልኝ፣ ባንተ ምክንያት ነው አይደለ መህዲ የተጎዳው ብላም ጠየቀችው። ተናገር እስኪ ንገረኝ ትለውም ጀመር። በሌላ በኩል የመህዲ እህቶችና የእህት ልጆች እንዲሁም ክብሪት ታክሲዎችን ተጠቅመው በፍጥነት ወደዛ ደረሱ። የመህዲ ታላቅ እህትም ለሹፌሩ ብር ሳትከፍለው እንመለሳለን ጠብቀን እዚሁ ብለው በፍጥነት ወደ ሆስፒታል ገባች። የመህዲ እናት በፍጥነት ወደ ውስጥ ለመግባት ሙከራ ስታደርግ ኖህ ጥርቅም አድርጎ ይይዛታል። የዚህን ጊዜም እባክህን ንገረኝ ልጄ በሕይወት አለ እያለችም ትጠይቀዋለች። ኖህም ሁሉም ነገር ሰላም ይሆናል እባክሽን ተረጋጊ እያለ ለማረጋጋት ይሞክራል። የመህዲ እናት ዜነብን ስትመለከታት እጇ ላይ ደም አየች። በጣም ደንግጣም ወደ ዜነብ እየተጠጋች ይሄ የመህዲ ደም ነው አደለ? የመህዲ ደም ነው ትላት ጀመር። ደሙንም እንደተመለከተች ወዲያውኑ ራሷን ሳተች። ልጆቿም እየተረባረቡ እናታቸውን ለማገዝ ሙከራ ያደርጉ ጀመር። ክብሪትም ይህንን ስትመለከት ስቅስቅ ብላ እያለቀሰች አይሆንም አባዬ አይሆንም እያለች ታለቅስ ጀመር። የመህዲ ታላቅ እህትም ባይራምን ስትመለከት ወደሱ እየተጠጋች ባንተ ምክንያት ነው አይደለ አንተን አይደለ ይህንን ሁሉ ያደረግከው ብላ ባይራምን መደብደብ ጀመረች። የመህዲ እህትና ጥበቃዎቹም እንድትተው ነግረዋት ገላገሏት። በዚህ ወቅት መህዲ ከአንድ ክፍል ወደ ሌላ ክፍል ሲያዘዋውሩት ሁሉም ወደ እነሱ ተጠጉ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበረ። ቀጣዩን ስበትን ለመከታተል እንዲሁም ያልታበሰ እንባ ማዕበልን ለማግኘት ይህንን ቻናል subscribe ያድርጉ፣ የደወል ምልክቱንም ይጫኑ። ሰናይ ጊዜ።